ማህበረ ቅዱሳን ለዓይነ ስውራን በ audio visual መሰረታዊ የቤተ ክርስቲያን ትምህርትን አዘጋጅቶ አስመረቀ። ማህበሩ ካሉት አበይት ተልእኮች ውስጥ አንዱ ወንጌልን ለሁሉም ማዳረስ እንደሆነ የገለጸ ሲሆን፣ ይህንን ከማሳካት አኳያ በባለፈው ዓመት በመጨረሻ ላይ የርቀት ትምህርት መጀመሩን አሳውቋል። አሁን ላይ በማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ የስብከተ ወንጌል ማስፋፊያ ዋና ክፍል አዘጋጅነት ለዓይነ ስውራን በ audio visual መሰረታዊ የቤተ ክርስቲያን ትምህርትን አዘጋጅቶ አስመርቋል። የማህበረ ቅዱሳን የስራ አስፈጻሚ ጉባኤ ጽሕፈት ቤት ኃላፊ የሆኑት አቶ ንጉሴ መብራቱ እንደገለጹት፣ ወንጌልን የማዳረስ ተልዕኮ አካል ጉዳተኞችን ያላካተተ ከሆነ የወንጌል አገልግሎት ሙሉ ሊሆን እንደማይችል ይታወቃል። ስለሆነም ማህበረ ቅዱሳን ይህን አብነት በማድረግ ለዓይነ ስውራን በ audio visual መሰረታዊ የቤተ ክርስቲያን ትምህርት አዘጋጅቶ ይዞ መጥቷል ብለዋል። ኃላፊው አክለውም አገልግሎቱ ከዓይነ ስውራኑ ባሻገር ወንጌልን በቤተ ክርስቲያን ተገኝተው ወንጌልን መማር ለማይችሉ ምዕመናን ባሉበት እንዲደርስ ያስችላል ሲሉ ገልጸዋል። አንጋፋው የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በተያዘው የትምህርት ዘመን ከየአህጉረ ስብከቱ የተላኩ ደቀ መዛሙርትን ተቀብሎ ለማስተማር በዛሬው ዕለት የመግቢያ ፈተና በመስጠት ላይ ይገኛል። በዛሬው ዕለት ግዕዝ፣ ዶግማ፣ ሐዲስ ኪዳን፣ ብሉይ ኪዳን፣ አጠቃላይ የቤተ ክርስቲያን ታሪክ፣ የኢትዮጵያ ቤተ ክርስቲያን ታሪክና እንግሊዝኛ ቋንቋን ያካተተ የጽሑፍ ፈተና የተሰጠ ሲሆን፣ በነገው ዕለት ደግሞ ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ በተገኙበት የቃል ፈተና የሚሰጣቸው መሆኑን ከዩኒቨርሲቲ ያገኘነው መረጃ ያመላክታል። በዘንድሮ የትምህርት ዘመን በዩኒቨርሲቲ ገብተው በመደበኛነት ለመማር ከየአህጉረ ስብከቱ ተልከው ምዘና ላይ የተቀመጡ ደቀ መዛሙርት ብዛት 73 መሆኑንም ተመላክቷል። የቅዱሳን ነገስት አብርሃ ወአጽብሃ የዕረፍታቸው መታሰቢያ በዓል በጥንታዊቷ መርጡለ ማርያም ገዳም ተከናውኗል። በበዓሉ ላይ ብፁዕ አቡነ ዮሴፍ የሲዳማ ክልል አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስና ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የመንበረ ፓትርያርክ የመምሪያ ኃላፊዎች፣ የምስራቅ ጎጃም ሀገረ ስብከት የስራ ኃላፊዎች፣ ምዕመናን ተገኝተውበታል። የአዲስ አበባ ሀገረ ስብከት ጽሕፈት ቤት ለመንበረ ፓትርያርክ ጠቅላይ ቤተ ክህነት የአዲስ አበባን ሀገረ ስብከት አሰራር አስመልክቶ በጠቅላይ ጽሕፈት ቤት የተላለፈውን ውሳኔ ዳግም እንዲታይ ጠየቀ። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት አስተዳደር ጉባኤ በመስከረም 28 2015 ዓ.ም ባደረገው ስብሰባ የሰበካ ጉባኤና የቅዱስ ሲኖዶስ ምልአተ ጉባኤ ተጠናቆ ተለዋጭ መመሪያ እስኪተላለፍ ድረስ በአዲስ አበባ ሀገረ ስብከት ስር በሚገኙ አድባራትና ገዳማት የሰበካ ጉባኤ ምርጫን አስመልክቶ በቃለ ዓዋዲው ድንጋጌ መሰረት ማከናወን የሚቻልበትን የቅድመ ዝግጅት ስራ ብቻ እያከናወኑ እንዲቆዩና ምንም አይነት የቅጥር፣ የዝውውር እንዲሁም የእድገት ስራዎች እንዳይከናወኑ ማገዱ የሚታወስ ነው። ይሁን እንጂ የአዲስ አበባ ሀገረ ስብከት ጽሕፈት ቤት ይህን ውሳኔ በተመለከተ ዳግም ውሳኔ ይሰጥ ሲል ጥያቄውን አቅርቧል። አንደኛ፣ አላስፈላጊ ግርግሮች፣ የሚደረጉ ሰልፎች፣ እየተካሄዱ ያሉ ፊርማዎች ተገቢ ያለመሆናቸው ቢታወቅም የሀገረ ስብከቱ እውቅና የሌላቸው መሆኑና በንግግር መፍትሄ ማምጣት ይቻል የነበረ መሆኑ። በሁለተኛ፣ የቅጥር የእድገትና የዝውውር ጉዳይ መታገዱን መቀበሉ። ሶስተኛ፣ የቅዱስ ሲኖዶስ ምልዕተ ጉባኤና የሰበካ መንፈሳዊ አስተዳደር ጉባኤ እስኪጠናቀቁ ድረስ የሰበካ ጉባኤ ምርጫ እንዳይደረግ መባሉ ሀገረ ስብከቱ አስቀድሞ ተገንዝቦ እየሰራበት መሆኑ። አራተኛ፣ የቅጥር የእድገት እና የዝውውርን በተመለከተ በየሀገረ ስብከቱ ይፈጸማል በተባለው ነገር ማዘኑንና ያልተፈጸመ መሆኑን፣ የሀብት ብክነትን አስመልክቶ የተሰጠው መግለጫ ባለሙያዎች ሳይረጋገጥ የተሰጠ መሆኑ ሀገረ ስብከቱና ባለሙያዎቹን የሚጎዳ መሆኑ። በስድስተኛ፣ የቅዱስ ሲኖዶስ ስብሰባ ወቅት አድማና ፊርማ ማሰባሰብ የተሳተፉትን አካላት ጥብቅ መመሪያ ይተላለፍ የተባለውን የሚቀበለው መሆኑን ገልጾ አካላቱ በስምና በግብር ያልተገለጹ በመሆናቸው ተግባራዊነቱ እንደሚያስቸግር። በሰባተኛ፣ በአድማዎች ላይ ማህተብ፣ ስምና ቲተር ማዋል ያልተፈቀደ በመሆኑ ቢታመንም ተሳታፊዎቹ ደብራትና ክፍለ ከተማ ቤተ ክህነቶች ባለመፈጸማቸው ለውሳኔ እንደሚቸገር። በስምንተኛ፣ የእዝ ሰንሰለት ሳይጠበቅና ሊቃነ ጳጳሱ ሳይጠየቁ ባልተረጋገጠ ጉዳይ ውሳኔ በመሰጠቱ ማዘኑን ገልጾ እርምት እንዲሰጥበት ጠይቋል። ክቡራን የተዋሕዶ ሚዲያ ማዕከል ቤተሰቦች፣ የድምፀ ተዋሕዶ ዕለታዊ መረጃዎቻችን እነዚህን ይመስሉ ነበር። ከቀሪ የተዋሕዶ ሚዲያ ማዕከል ፕሮግራሞች ጋር አብራችሁን ቆዩ። ሰናይ ጊዜ።